ሐምሌ 22 ቀን 2011 ዓ.ም በሀገር አቀፍ ደረጃ ለሚከናወነው የአረንጓዴ አሻራ የችግኝ መትከል መርሃ ግብር የጋምቤላ ክልልም ዝግጅት ማድረጉን ገልጿል። በዕለቱም ከ300 ሺህ በላይ ችግኞችን ለመትከል ዝግጅት ማጠናቀቁን በክልሉ እርሻና ተፈጥሮ ሀብት ልማት ቢሮ የተፈጥሮ ሀብት ልማት ምክትል ቢሮ ኃላፊ አቶ ኩየት ሉል ተናግረዋል። በአረንጓዴ አሻራ ቀን የሚሸፈን 120 ሄክታር መሬት ለችግኝ ተከላ መርሃ ግብሩ ተዘጋጅቷል ብለዋል አቶ ኩየት።
ጠቅላይ ሚኒስትር ዶክተር አብይ አህመድ የወጣ የ4 ቢሊዮን ትሪሊዮን ችግኝ ፕሮግራም የሱ መነሻ በማድረግ በክልል የተከላ ፕሮግራም ተጀምሯል። ከዚህ በፊት እስከ 987,500 ችግኞች ተተክሏል። አሁንም ዛሬ ያደረግነው አሁን በአገር አቀፍ የሚተከሉ የአንድ ቀን ችግኞች አሉ። ይሄ ለጋምቤላ ኮታ የደረሰ ደግሞ 300 ችግኝ እንዲቀጠሉ፣ ስለዚህ እነዚህ 300 ችግኝ በሐምሌ 22 2011 ነው የሚተከለው። ግን እንደ ክልል እዚህ ቦታ መርጠ ነው 120 ሄክታር ቦታ ለ300 ችግኝ ጉድጓድ ቁፋሮ ነው ዛሬ እየተገኘ ነው።
ለችግኝ ተከላው ሁሉንም የህብረተሰብ ክፍሎችና የክልሉ ከፍተኛ አመራሮች የተሳተፉበት የጉድጓድ ቁፋሮም ተካሂዷል። የክልሉ ርዕሰ መስተዳደር አቶ ኡመድ ኡጁሉ ክልሉን አረንጓዴ ለማድረግና የተስተካከለ ስነ ምህዳር እንዲኖር ሐምሌ 22 ቀን በሀገር አቀፍ በታቀደው የችግኝ ተከላ ፕሮግራም የጋምቤላ ክልልም ከ300 ሺህ በላይ ችግኝ በመትከል እቅዱን እንደሚያሳካ ገልጸዋል።
በአረንጓዴ አሻራ ቀን ሐምሌ 22 እንደ ሀገር ወደ 200 ሚሊዮን እንደሚተከል፣ ከዚህ ድርሻ ለጋምቤላ ክልል የደረሰው ወደ 300 ሺህ ችግኝ በአሻራ ቀኑ እንደምንተከል ነው።
በዝግጅት መርሃ ግብሩ ላይ የተገኙት የመንግስት ሰራተኞች ችግኝ ተተክሎ የሚተው ብቻ ሳይሆን መንከባከብና መጠበቅ ያስፈልጋል ብለዋል።
መትከል ብቻ ግብ ሊሆን አይችልም። በእርግጥ ተክለነው ተመልሰን መተን ማየት መቻል አለብን። አካባቢውንም ማጽዳት መቻል አለብን። ጎን ዳር ዳሩን በተለይ ከእሳት ጋር ተያይዞ የሚመጡና ከውሃም አንዳንዴ ስለሚያስፈልገው ለተወሰነ ጊዜ ያስፈልገዋል ውሃ ማጠጣት። ያን ደግሞ ሁላችንም እንደዚሁ መተን እንትን ማድረግ መቻል አለብን። እኔ በግሌ ሁሉም ባይመጣም የተከልኳቸውን ከ10 በላይ ቢሆንም እነዛን ለመንከባከብ የድርሻዬን እወጣለሁ።
ሐምሌ 22 ቀን በሚካሄደው የችግኝ ተከላ ቀንም በተከላ ስፍራዎች በመገኘት ሀገራዊ ኃላፊነታቸውን እንደሚወጡ ገልጸዋል። ከጋምቤላ ክልል ፕሬስ ሰክረታሪያት የተላከው መረጃ እንደሚያሳየው በክልሉ በአጠቃላይ በዘንድሮው የክረምት ወራት ከ1.5 ሚሊዮን በላይ ችግኞችን ለመትከል በእቅድ ተይዞ እንቅስቃሴ በመደረግ ላይ ይገኛል።